ኪራ የቤት ሰራተኛ ላመጣ ነው፣ ቆንጆ የቤት ሰራተኛና ጸባይ ያላት የቤት ሰራተኛ ላመጣ ነው ብሎ ለጽናት ሲነግራት ጽናት እብድ አለች። እስኪ አያታለሁ ስትመጣ ጸጉሯና ምጎትትልህ አለችው። በጣም ተናዳ ነበር በነገራችን ላይ ምክንያቱም ኪራን ስለምታፈቅረው በጣም ቀንታ ነበር። መቅናቷ ራሱ በይፋ ይታይባት ነበርና እሱም ደግሞ ሆን ብሎ እንድትቀና ስለሚፈልግ ነው ይሄን ነገር ያደረገው ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ሁሉም ሰላም ነው። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰቡ ነው። እንዲሁም ነባር ቤተሰቦች እንኳን ደህና መጣችሁ። ዛሬ ጽናት ክፍል 38 ተለቆ ነበር ይዘንላችሁ መተናል። እስከ መጨረሻው ድረስ ተከታተሉ። እንግዲህ በዛሬው ክፍል ጽናት ከጓደኛዋ ጋር እያለች በጣም ደብሯትና ተኝታ ራሱ ሰላም አልነበራትም። እየተገላበጠች እያለች ጓደኛዋ መታ ምን ሆነሽ ነው ስትላት፣ አሁን ደግሞ ምን ሆነሽ ነው ብላ ስጠይቃት ጽናትም ደግሞ ምንም ሰላም እንዳላገኘችና ቤቱን ጥላለች ብትመጣ እንኳን እዚህ ያለችበት ድረስ እንኳን ሰላም እየሰጣት እንዳልሆነ ትነግራታለች። ማን ነው እሱ ብላ ስጠይቃት ያ ኪራኗ ሌላ ማን ሊሆን ይችላል? እዛ ሰላም የነሳኝ እዚህ ደግሞ መጥቼ ጥሩ እንቅልፍ ልተኛ አልቻልኩም እያለች እየነገረቻት ነበረ። እና ጓደኛዋም ደግሞ እድሏን እንዳታሳልፍና መልካም እድል እንደገጠማትና ኪራ ደግሞ እንደሚወዳትና እንደሚያፈቅራት ይሄ ወርቅ የሆነ እድል እንዳያመልጣት እየገፋፋቻት ነበረ። በዛን አጋጣሚ ነበረ ሀኒ ደውላ ሄዳ ጽናት ቤቷን እንድታስተካክልላትና እንደ አጋጣሚ ከቤት እንደወጣች ምክንያቱም አሳዳጊዋ ትንሽ ህመም ስለደረሰባቸው እሳቸው ጋር ስለሄደች ቤቷን እንድታስተካክልላት የነገረቻት። ጽናትም ደግሞ እሽ ብላ የሀኒን ትዕዛዝ ተቀብላ ቀጥ ብላ ወደ ቤቷ ሄዳ የነሀኒን ቤት ካስተካከለች በኋላ ምንም ሳይገባት በድንገት ከነኪራ ቤት እራሷን አግኝተዋለች ማለት ነው። እዛ ሄዳ ቤቱ ዝብርቅርቅ ብሎ ነበር። ልክ እንዳስቀምጠችው አልነበረም ቤቱ። ያው ወንደላጤ የያዘውን ቤት ሁላችሁም ታውቃላችሁ። በዛ ላይ ደግሞ ድብርቱም አለ። በዛ ላይ ደግሞ አፍላ ፍቅር ስለያዘው ቤቱ ምስቅልቅሉን አውጥቶት ነበር። ያንን ቤት ታስተካክላለች፣ ታጸዳለች፣ የቆሸሹ እቃዎችንም ታጣጥባለች፣ ክፍሉንም ደግሞ ታስተካክላለች ማለት ነው። ከዛ በፊት ግን ናሆሜ ምን ልትሰሪ መተሽ ነው ምናምን ሲላት፣ አይ እኔ እኮ ቤቱ እኮ ዝብርቅርቅ ብሏል፣ ስለዚህ እስኪ ላስተካክሎ ብዬ ነው እንዳጋጣሚ ከነሀኒ ጋር ነበር የመጣሁት ብላ ነግራው ነበርና ናሆሜ ደግሞ እስኪ ሱቅ ደርሼ ልምጣ ብሏት ሂዶ ነበርና በዛን አጋጣሚ ነበር የኪራን ቤት ያጸዳችለት። እንዳጋጣሚ ኪራይ ይመጣል። ከዛም በኋላ ሲገባ ብሎ ሲል እንዴ ናሆም አየሁ ቤቱን እንዴት እንዳደረገው ሳጥን ውስጥ እኮ ራሱ ልብሱ እንኳን የለም፣ እስኪ ዝርክርኩን እንዳወጣው ቤቱን ብላ ስትል እንዳጋጣሚ ኪራ ነበርና ታዳ ተኝበታ አላት። አንቺ ደግሞ እዚህ ምን እየሰራሽ ነው? ምን እየሰራሽ ነው? ክፍሌ ውስጥ ምን ቀርቶሽ ነው እዚህ የመጣሽው? ብሎ ሲያፋጥጣት እሷም ደግሞ ከሀኒቾ ቤት መታ ቤት አጽድታላት እና እግር መንገዷን ደግሞ መታ ስታዩ ቤቱ እንደቆሽሽና ላስተካክለው እኮ ብዬ ነው አልጋህንም ላንጥፍልህ ብዬ ነው አለችው። ኪራም ደግሞ ያው ያደረገችው ነገር ስላናደደው ለምን ቤት የመጣሽ ለምንስ ይሄን ነገር አደረግሽ ለምን ቤቱን አጸዳሽ ብሎ ጓ ሲል ነበርና በስተ መጨረሻም ትታው ሄደች ወደ ሳሎን። ከዛም በኋላ ናሆሜን ስነግረው በቃ መሄድ ይኖርብኛል ብላ ስትለው እንዳጋጣሚ መጣ። ቆይ ቆይ ወዴት ነው የምትሄጂው? ያስተካከልሽውን ነገር ሳታበላሽ ከዚህ ቤት ንቅንቃቴ ቤቱን ያስተካከልሽውን አንድ ባንድ አበላሽው፣ ልክ እንደነበረው አስቀምጪ። ሲቀጥል ደግሞ kitchen ሂጂና ያጣጠብሻቸውን እቃዎች በድጋሚ አቆሽሸሽ ነው የምትሄጂው እንጂ ያላዘዝኩሽን ነገር እንድትሰሪ አልፈቅድልሽም ብሏት ሲጮህባት ጽናትም ትታው ሄደች። ይሻለዋል ብላ ነበር፣ ነገር ግን ብሶበት ነው ያገኘችው ኪራን ማለት ነው። እንደዛ መንገድ ላይ አግኝቷት ሲያደናቅፋት ድፍት ልበልልሽ እያለ እንዳላላት ሁላ ቤት ውስጥ ደግሞ ሲጮህባትና ያስተካከለችውን ነገር ሁሉ እንድታበላሸው እንዲሁም ደግሞ ቤቱ ውስጥ በመግባቷ የተናደደ ሰው መስሎ ሲያሳያት ነበረ። ልክ እየፈለገ እንዳልፈለገ ሆኖ ሲያስመስል ነበር ኪራ። አይ ይሄ ልክ እኮ የት እንደሚያደርሰው አይታወቅም። ጽናት ግን እዛ ቤት ገብታ በጣም ተገርማ ነበር። አይ ይሄ ቤት ስንቱን አየሁበት፣ ከቀጣፊ እስከ ልብ ወዳጅ፣ ከወዳጅ እስከ ጠላት ብዙ ነው ያየሁበት።
እያለችም ስትገረም ነበረ። ደግሞ እኮ የሚገርመው ነገር አንተ ሰውዬ፣ አንቺ ሴትዮ እያሉ ሲበሻሸቁ አትገረሙ? ልክ እንደ ሕፃን ልጅ በዚች ቃል ይበሻሸቃሉ። ጉድ እኮ ነው። ናሆሜ ደግሞ ኧረ እባካችሁ ይህን ቃል ተፋቱት፣ በቃ በጣም ነው የሚደብረው፣ ሁለተኛ እንደዛ አትባባሉም እያለ ሲነግራቸው ናሆማም በቃ አሁንስ በጣም አዛረጋችሁን፣ ልክ እንደ ሕፃን ልጅ እየሆናችሁ ነው ብሎ ሲል ጽናትም ደግሞ ናሆማ ወይ ካልሆነ ለዚህ ለሰውዬ ዩቱብ እንክፈትለት እንዴ አለችው። ኪራም ደግሞ ተናደድና ጫማውን አነሳ ሊመታት። ከዛም በኋላ ጽናት በጣም ሳቀችበት። አረ ኪራታው እያለችም እየቀለደችበት ነበር። ከዛም በኋላ ጽናትን በቃ እኔ በጣም ቆየኝ አሁን መሄድ ይኖርብኛል ብላ ፌስታሏን ይዛ እቃዎቿን ይዛ ሄደች። ከዛም በኋላ ናሆምን በጣም ተገረመና አይጺ በቃ ከዚህ ከወጣች በኋላ እኮ ጭዌ ጨምራለች አለው ለኪራ። ኪራም ደግሞ እና ድሮስ እዚህ በነበረ ሰዓት ሽንኩርቷ ነው እንጂ የሚያቃጥለን እሷ አስለቅሳን ታውቃለች እንዴ? ሽንኩርቷ ነው እንጂ የሚያስለቅሰን የነበረው ይለዋል። ናሆሜም ምንም ቢሆን የእኛን ደስታ ነበር የምትፈልገው አልሳካላት እያለ ነው እንጂ አለ። ኪራም ደግሞ እሱም ቢሆን የራሷ ምርጫ ነው አለው። ናሆማም ለኪራ እኔ ግን አንድ ነገር ልንገርህ፣ ፂን የሆነ ነገር አስገድዷትና ከባድ ነገር ገጥሟት ነው እንጂ በምንም ታምር ፂ እንደዚህ ልታደርግ አትችልም አለው። ኪራም ደግሞ እኔ አላውቅም ስለሷ እማውቀው ነገር የለም ብሎ ትቶት ሄደ። በጣም ይገርማል። ፂ እያፈቀረችው ነገር ግን እየተግደረደረች ነው። ምክንያቱም ከዚህ በፊት ቤቲንም አፍቅሮ ስለተዋት አሁን ላይ ለእሷን ፍራቻ ፈጥሮባታል። ምክንያቱም እሷንም ልክ እንደ እሷ ልክ እንደ ቤቲ ሰልችቶ ይተወኛል ብላ ስለምታስብ ራሷን እያስከበረች ነው። ያ ነገር ደግሞ ኪራን በጣም እያመመው ነው። አንደኛ ራሱን ዝቅ አድርጎ ከሱ ደረጃ ጋር ያልሆነችውን ልጅ አፍቅሮ በፍቅሯ ተሸንፎ ፍቅሩን አቅርቦላት ነበር። እሷ ግን አልቀበልም ብላለች። ፂ ደግሞ ካሳለፈችው ነገር ምክንያት ነው አልቀበልም ያለችው እንጂ ኪራን ጠልተው አይደለም። እንደምታፈቅረው ሁላችንም እናውቃለን። ግን መቼ ነው አብረው የሚሆኑት? ይችን ቀን ሁላችንም እንጓጓለን። ጽናትም ተመልሳ ወደ ቤቷ ከሄደች በኋላ ጓደኛዋ እክፍሏ ተኝታ አገኘቻት። እንዴ እዚህ ተኝተሻል እንዴ አለቻት። እሷም ደግሞ አዎ ይችን ክፍልሽን እኮ ወደድኳት፣ ደግሞ ፍራሿ እንዴት እንደምትመች እዛ ባዶ ቤት ከሆኜ በጣም ደበረኝና እዚህ መጥቼ ተኛው አለቻት። ግን ይቅርታ ፍቃድሽን ሳልጠይቅ በመግባቴ ይቅርታ አለቻት። ጽናትም ደግሞ አረ ይቅርታ ያስፈልገውም እንዴ ምን እንዳትሰርቅብኝ ነው? ሁሉም እኮ እቃ ያንቺ ነው የራስሽ ነው፣ ምን እንዳትሰርቅብኝ ነው ደግሞ ይቅርታ የምጠይቅኝ አለቻት። እና ምንም ችግር እንደሌለው ነገረቻትና ጽናትም የሄደችበት ጉዳይ ምን አድርጋ እንደመጣች ትጠይቃታለች፣ ጓደኛው ማለት ነው። ጽናትም የገጠማትን ነገር ሁሉ ነገረቻት። የሀንን ቤት ካጸዳችና ካስተካከለች በኋላ ምንም ሳላቅ ከኪራ ቤት እጄ ቤቱ ዝብርቅርቅ ብሎ ነበር። ያንን ካጸዳውለት በኋላ እሱ ግን ምንም ነገር አላስደሰተውም። እንዳውም በድጋሚ ለምን ያላዘዝኩሽን ያልተባልሽውን ሰራሽ ብሎ የሰራውትን ስራ በድጋሚ ካላቆሸሽ ብሎም ሲቆጣና ሲጮህቤ ነበር። እኔ እኮ በቀኝ ጎኔ ነበር የተነሳሁት፣ ያዋ ላይ ግን በግራ ጎኔ ነው ብላ ነገረቻት። ጓደኛውም እንዴ ቆይ እንደ ሕፃን ያደርጓል ልበል አለቻት። አዎ በጣም እንጂ አለች ጽናትም። ከዛም በኋላ ጓደኛዋ ይህን ያስተዋለችው ታውቂያለሽ፣ ግን ብዙ የሚጣሉ ሰዎች ብዙ የማይስማሙ ሰዎች በጣም እንደሚዋደዱ ታውቂያለሽ አለቻት። ጽናትም ደግሞ ቆይ እናንተ ሰዎች እኔ ማላውቀውን ፍቅር አንብባችኋል ማለት ነው አለቻት። ጓደኛውም በይንቂ ቆንጂት፣ አንቺ ስታቀላፊ ሌላይቱ መታላፍ እንዳታደርገው ኪራ በጣም ይወድሻል፣ ያፈቅርሻል፣ ስለዚህ ነቃበይ አለቻት። ጽናትም እሷ ለኪራ እንደማትሆንና እንደማይመጣጠኑ ነገረቻት። ጓደኛውም አትሳሳች እሱ እኮ ኪራ እኮ አንቺን ሲያፈቅር ያለሽበትን ደረጃ ወይም ደግሞ የኑሮ ሁኔታሽን አይቶ እኮ አይደለም ያፈቀረሽ። በድጋሚ ፍቅሩን ሲገልጽልሽ አትክፊው፣ ይጸጽትሻል። የእኛ የሴቶች ችግር ምን እንደሆነ ታውቂያለሽ? በመምረጫችን ሰዓት ስራ ስራ እያልን በሌላ ነገር ጊዜያችን እናባክና በመመረጫችን ሰዓት ደግሞ ተመራጭ ሁነን እንቀራለን አለቻት።
ጽናትም ደግሞ አሁን ላይ የሚያሳስባት የአባቷ ጉዳይ እንደሆነና አባቷ አሁን ላይ ልጄ እየተማረች ነው ብሎ እኔ ግን ትምህርቴንም ሳልማር ቀረሁኝ፣ ቢያንስ እንኳን ሰርቼ ተለውጬ አባቴ ማገዝ ይኖርብኛል ብላ ስለ አባቷ ብዙ እየተጨነቀች ነበር። ነገር ግን ስለ አባቷ ስታስብ ደግሞ ሕይወቷ እየተበላሸና የምታፈቅረውን የሚወዳትን ወንድ እያጣች ትገኛለች ማለት ነው ጽናት። የኪራ እናት ጽናት ላይ ትደውልና ኪራ ስልኩን አያነሳም፣ ምን ሆኖ ነው አገናኝ ትላታለች። ደህና አይደለም ወይ ብላ የኪራ እናት ስለተጨነቀች ልጇን ማውራት ስለምትፈልግ በጽናት በኩል ማናገር ትፈልጋለች። ጽናትም ደግሞ ያው ኪራ እንዳልነገራት ስራ እንደለቀቀች እንዳልተናገረ ስለገባት በቃ እትዬ አሁን ትንሽ ጠብቀሽ ደውይ፣ ምክንያቱም ሄጄ እስከማገናኝሽ ድረስ ብዙ እንዳይቆጥርብሽ አለቻት። የኪራ እናትም አረ ችግር የለውም አገናኝ ስትላት፣ አይ እኔ እኮ ያለሁት ታች ነኝ፣ እላይ ወጥቼ እስከማገናኝሽ ድረስ ብዙ ይቆጥርብሻል፣ ስለዚህ እዛ ስደርስ እደውልሻለሁ ትላታለች። ከዛም በኋላ ጽናት ትሄድና ኪራ ተኝቶ ነበረ፣ ትቀሰቅሰዋለች። እሱም ደግሞ እንዴት ገባሽ እያለን በጥያቄ ሲያፋጥጣት ነበረ። ጽናትም የገባሁትማ የድሮ አሰሪ በጣም ስለሚያምነኝ ቁልፉን አልተቀበለኝም ነበር አለችው። ኪራም ደግሞ በቃ ቁልፉን ቁጭ አድርጊና ውጭ ከቤት አላት። እሷም ደግሞ ሌላ ነገር ፈልጋ እንዳልመጣችና ይልቁንስ እትዬ ፈልጋህ ነበር ለምንድነው ስልክ ማታነሳው ስትለው፣ እሱም ደግሞ ኦ ስልኬ እኮ silent ነበር ይቅርታ አላየሁትም ነበር አለ። እንዴ ቆይ አንተ ወጣት አይደለ እንደ በዚህ እድሜ ለምንድነው የምትፈዘው ነቃ አትልም እንዴ አለችው። ከዛም እንደዚህ እየተባባሉ እና ነገርሻት እንደመልቀቅሽን አላት። አይ እንዳልነገርካት ስላወቅኩኝ አልተናገርኩም ስትለው ማዘሩ በድጋሚ ደወለችና እናቱን አናገራት። ስልኩን አውርቶ ሲያበቃ ምን ነው መቀመጡ የተመቸሽ መሰለኝ አትሄጂም እንዴ አላት። ጽናትም አረ ሄዳለሁኝ አለችው። ከዛም በኋላ በያ ሂጂ ሲላት እኔ ምልህ ግን ብቻህን እኮ ሁነህ ሳይህ ጊዜ ቤቱ ባዶ ስለሆነ ግን ደህና ነህ አለችው። አዎ በጣም ደህና ነኝ። አንዳንዶቹ እኮ ሲደብራቸው ቤቱን ለቀው ይሄዳሉ። እኔ ግን ቤቴ ነው፣ ወዴት እሄዳለሁ አላት። ከዛም በኋላ ኪራ እኔ ምልሽ ጽናት፣ ቆይ ቆይ ለምንድን ነው እንደዚህ ፊት እየነሳሽኝ ያለሽው? እንደማትጠይኝ እኮ አውቃለሁ አላት። ጽናትም ደግሞ ይኸውልህ ኪራ እኔ እኮ አልጠላህም ማለት እወዳለሁ ማለት አይደለም። ጽናት እኔን ተይኝ፣ ግን ራስሽን አትዋሺ አላት። እኔ እናንተ ሁለት የዓለም ገጽታዎች እኮ ነን፣ በፍጹም አብረን አንሄድም አለችው። ኪራም እና ተመሳሳይ ነገር ሲሳሳብ አይተሽ ታውቂያለሽ? ተቃራኒ እንጂ አላት። ጽናትም ተው ኪራ፣ የማይሰምር ነገር መጀመር ትርፉ ድካም ነው አለችው። እሱም ደግሞ እንደማይሰምር በምን እርግጠኛ ሆንሽ አላት። አላውቅም በቃ ውስጤ ነገረኝ ልበልህ፣ እኔ ለአንተ ሸክም መሆን አልፈልግም፣ ሰርቼ መለወጥ ነው የምፈልገው። ኪራም ይሄንን ቃል ድጋሚ እንዳትዩ ደግሞ ሰርተሽ መለወጥሽን ከማንም በላይ እኔ ፈልገዋለሁ አላት። ጽናትም እባክህ ኪራ ከዚህ በላይ አታስጨንቀኝ አለችው። ኪራም ደግሞ እሺ ውሳኔሽን አከብራለሁ፣ ለአንቺ መለየቱ መፍትሄ መስሎ ከታየሽ በቃ ይሄው መንገዱን ጨርቅ ያርግልሽ አላት። እሷም ደግሞ ተነስታ እየሄደች ያለች ኪራ ተናደደና ሶፋውን በቦክስ መታው። ጽናትም ደነገጠችና ኪራ እሺ ራስን አትጉዳ አለችው። ኪራም ጮህ አለና ያፈቀረሽ ልቤ ረጋግጠሽ ከሄድሽ በኋላ እንደገና ተመልሰሽ መተሽ ራስን አትጉዳ አትበይኝ አላት። እዚች ምድር ላይ ሁለት አይነት ምርጫዎች ነው ያሉት፣ አንድ መያዝ፣ ሁለተኛ ደግሞ መልቀቅ። መሀል ሰፋሪ አትሁኚ አላት። ጽናትም ኪራ ግን እኮ ብላ ወሬ ስትጀምር በቃ የማልፈልገው ነገር እንዳይፈጠር አሁን ከፊቴ ዞር በይልኝ ውጭልኝ ብሎ ጮኸባት። ጽናትም ደግሞ ሄደች ከፊቱ። ናሆሜ መንገድ ላይ ያገኛትና እንዴ ጽናት እዚህ ምን ትሰሪያለሽ አላት። እሷም ደግሞ አይ ለሆነ ነገር መጥቼ ነበር፣ ይልቁንስ እኔን ተወኝና እዛ እሳት የጎረሰውን ሰውዬ ሄደህ አረጋጋው ትለዋለች። ማነው ደግሞ እሳት የጎረሰው አላት። እሷም ደግሞ በቃ እኔን ተወኝ እሱ ጋር ሂድና ሌላ ማን ሊሆን ይችላል ኪራ ነዋ አለችው።
ከዛም በኋላ እና እኔ ምን እንዳለብኝ አንቺ ቤንዚን አርክፍክፈሽ ያቀጣጠልሽውን እሳት እኔ ሄጄ ማጠፋ እኔ ምን ቤት ነኝ እያለ እያናገራት ኪራ ይመጣና እንዴ ናሆማ መጣ እንዴ አለውና ሰላም ካለው በኋላ አንተንህ እንዴ እሳት ለባሹ ሰውዬ አለው። ኪራም ደግሞ ማነው ደግሞ እንደዚህ ያለው? አንዳንድ ሰርጎ ገብ ሰዎችን አትመናቸው፣ ከእንደዚህ አይነት ሰዎች የተሳሳተ መረጃ ላለማግኘት ራስን ቆጥብ ይለዋል። ጽናትም እኔ ነኝ እንደ ሰርጎ ገቧ አለች። ኪራም ደግሞ ያላየ መስሎ እንዴ አንቺ አለሽ እንዳሁንም አልሄድሽም እንዳላት፣ ናሆሜም እሱን ተውትና ቆይ አንተ የት ልትሄድ ነው አለው። እሱም ደግሞ አንዲት ቆንጅዬና አስተዋይ የሆነ ሰራተኛ ሊያመጣ እየሄድኩ ነው አለ። ጽናትም ደግሞ በጣም ደነገጠች። ናሆሜም እሱን ተውና ከሱ ይልቅስ ተመላላሽ ሰራተኛ ይሻላል ብሎ ነገረው። ኪራም ደግሞ አላማው ጽናትን ማስቀናት ስለሆነ አይ አይ እኔ የሚሻለኝን አውቃለሁ፣ አንዲት ቆንጅዬ ጉብል ላመጣ አስቤያለሁ አለው። ጽናትም ደግሞ ምን ማለት ነው? የት ነው የምታመጣት? እስኪ አንተ ያልከውን አድርገውና ጸጉሯን ጎትቼ ነው ማወጣለህ አለችው። ኪራም ደግሞ ቆይ አንቺ አሁንም አለሽ እንዴ? አንቺ ምን ቤት ነሽ? ምን አገባሽ? እያለም ሲጠይቃት ነበረ። ጽናት ደግሞ በጣም ተናዳለች፣ በጣም ቀንታለች። በእሷ ላይ ሌላ ሰራተኛ ሊመጣ እንደሆነ ስትሰማ በጣም ደንግጣና በጣም እየተቃጠለች ነበረ። ከዛም በኋላ ሄዳ ለጓደኛዋ ነገረቻት። ጓደኛዋ ደግሞ የሆነ የተቃጠለ ነገር እንደሚሸታት ነገረቻት። ምንድን ነው ብላ ስጠይቃት ቅናት ብላ ነገረቻት። ጽናትም ደግሞ እንዳልቀናች ስታስመስል ነበር። እውነታው ግን በጣም ቀንታለች። እና ታዲያ ምን አናደደች ስትላት አይ የልጅቷን ሕይወት እኮ እንዳያበላሸው ብዬ ነው፣ ሁለተኛ ደግሞ እንዳይሳሳት ፈልጌ ነው ትላታለች። ከዛም በኋላ ኪራ ጥንብዝ ብሎ ሰክሮ ጽናት ላይ ይደውልባታል። እሷም ደግሞ ታነሳውና hello ማን ልበል ስትለው መብራት ኃይል አላት። ምን ማለት ነው መብራት ኃይል ስትለው ያው አንቺና መብራት ኃይል አንድ ስለሆናችሁ የሰው ሕይወት ማጨለም ነው ስራችሁ፣ ስለዚህ ለዛ ነው እንደዛ አልኩሽ አላት። ታዲያ ተተሳሳትኩ መዝጋት ነው አለችው። ቆይ አንቺ ማን ብለሽ ነው የምታስቢው? ቆይ አንቺ የሌለሽበት እንዴት ነው የምተኛው? እያለም ሲያወራ ነበረ። ቆይ እኔ ድሮ እሽሹ ብዬ ነበር እንደማስተኛ አለችው። ከዛ ሌላ ሴት እንዳመጣና ቆንጅዬ ልጅ እንዳመጣ ነገራት። ጽናቴን ስትሰማ እብድ ሆነች። ደግሞ ማናት እሷ ስትል ያቺ ቆንጅያው እየጠራች ነው፣ በቃ ልግባላት እያለም አበሸቃት። ጽናት በጣም ተናደደች፣ ቀናች። ከዛም በኋላ ስልኩን ዘጋና ጽናት እንደዚህ እንዳቃጠልከኝ ፈጣሪ አቃጥልህ የስራን ይስጥህ እያለችም ስትራገም ነበረ። ኪራም በጣም ስለሰከረ ሰራውልሽ አቃጠልኩሽ እያለም ሲል ነበር። ይገርማል የሁለታቸው ጭቅጭቅ። የት አባቷ አቃጠልኳት፣ ማን ተቃጥሎ ማን ይቀራል እያለም ነበር ኪራ። ጽናት እውነት ለመናገር በጣም ተናዳለች፣ በጣም ቀንታለች። ግን በአጭር ጊዜ ውስጥ ጽናት ወደ ነኪራ ቤት ትመለሳለች ያለምንም ጥርጥር። ለጓደኛዋ የተፈጠረውን ነገር ነገረቻት። አንዲት ቆንጅዬ ልጅ ጋር ነኝ ብሎ ነገረ ብላ ስትነግራት ጓደኛዋም ኪራ ሲሰክር የሚያደርገውን ነገር አያውቀውም ብለሽኝ ነበር ብላ ስጠይቃት ምን ማለት ፈልገሽ ነው ስትላት ምናልባች እንዳይሳሳት ብዬ ነው ስትላት እውነትሽን ነው እኮ በቃ መሄድ ይኖርብኛል። በኋላ ደግሞ እሱ ቢሳሳት የእሱን ስህተት ማረሙ ራሱ ለእኔው ነው የሚተርፈኝ፣ ስለዚህ መሄድ ይኖርብኛል ብላ በሌሊቱ ተነስታ ወደ ኪራ ጋር ሄደች። በጣም ይገርማል። እንደዚህ እየተዋደዱና እየተፋቀሩ ነገር ግን ለምን እሽ እንዳላለችው አስገራሚ ነገር ነው። በቀጣይ ክፍል እሽ ብለው አብረው የሚቀጥሉ ይሆናል ማለት ነው። ውድ ቤተሰቦቼ እስካሁን አብራችሁ ስለቆያችሁ ከልብ ነው ማመሰግነው። በቀጣይ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ብዝት ይበልልኝ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ እንዲሁም ሀሳብ አስተያየታችሁን comment ላይ ጻፉልኝ። አመሰግናለሁ። መልካም ጊዜ።